መሀል ሰፋሪ ላይ ቆሜያለሁ። በአንድ በኩል ለዓመታት የናፈቁት የፍቅር ብራና የተገለጠልኝ ይመስለኛል። በሌላ በኩል ግን ገና ያልተነበበና ምናልባትም ውስብስብ በሆነ ምዕራፍ የተሞላ መጽሐፍ የከፈትኩ ያህል ይሰማኛልና ምን ላድርግ ትለናለች የዛሬዋ ባለታሪካችን። ነገሩ እንዲህ ነው። ፍቅር ለረዥም ጊዜ ፊቱን አዙሮብኝ የህይወት መንገዴ በብስጭትና በከባድ ጊዜያት የታጀበ ነበር። ልቤ ተስፋ በቆረጠበትና ዳግም ላያፈቅር በወሰነበት ወቅት ከ6 ዓመታት በፊት በማህበራዊ ሚዲያ ያወቅኩት ሰው የህይወቴን በር አንኳኳ። እሱ ከሀገር ውጭ፣ እኔ በሀገር ነበርኩ። ርቀቱ ግን ጓደኝነታችንን አልገደበውም። በጊዜ ሂደት እርሱ ለእኔ ከጓደኛም በላይ ሆነ። ችግሮቼን ሳካፍለው በትዕግስት የሚያዳምጥ፣ በምክሩ የሚያበረታኝ የልብ ወዳጄ ነበር። ቅንነቱና መልካምነቱ ቀስ በቀስ እንደ ቤተሰብ እንዳየው አደረገኝ። በእነዚህ ሁሉ ዓመታት አንድም ቀን የፍቅር ቃል ተነጋግረን አናውቅም። ግንኙነታችን በንጹህ መከባበርና መተሳሰብ ላይ የተመሰረተ ነበር። ከዕለታት አንድ ቀን ግን ይህ ለ6 ዓመታት የዘለቀው ጓደኝነት አዲስ ምዕራፍ ከፈተ። የፍቅር ጥያቄውን ባልጠበቅኩት መንገድ አቀረበልኝ። ልቤ በደስታ ፈነደቀ። ለካስ ለረዥም ጊዜ ስፈልገው የነበረው አይነት ሰው ይሄ ሰው አክባሪና ስርዓት ያለው መልካም ሰው እሱ ነበር። ጸባዩን ከምንም በላይ ወድጄው ስለነበር ጥያቄውን በደስታ ተቀበልኩት ትለናለች። ይህንን ታሪክ እንዳቀርብላችሁ ስፖንሰር ያደረጉላችሁ ሐሺም ኮንሰልተንሲ ሲሆኑ የተለያዩ ሽልማቶችን የሚያስገኘውን እድል ይዘው ከምሽቱ 3 ሰዓት ጀምሮ ቲክቶክ account live ላይ እድላችሁን እንድትሞክሩ ተጋብዛችኋል።
በሐሺም ኮንሰልተንሲ
ወደ ታሪኩ እንመለስ። አሁን ግን በዚህ አዲስ የደስታ ሰማይ ላይ አንድ ትልቅ ስጋት እንደ ጥላ አጥልቶበታል። እሱ ከዚህ በፊት ከነበረው ግንኙነት የ12 ዓመት ልጅ እንዳለው ነገረኝ። ከልጁ እናት ጋር እንደማይነጋገሩ ገለጸልኝና ልጄን ግን የመቀበል ግዴታ አለብሽ ሲል ደመደመ። የልጁ መኖር በራሱ ችግር አልሆነብኝም። አብራን ብንኖርም ፍቅሬ አይቀንስም። የሚረብሸኝና እንቅልፍ የሚነሳኝ ዋናው ፍርሃቴ ሌላ ነው። እሱ እስከ ዛሬ ልጁን አይቷት አያውቅም። አንድ ቀን ልጁን ሲያገኛት የአባትና ልጅ ፍቅር ለመጀመሪያ ጊዜ ሲቀጣጠል በልቡ ውስጥ የሚፈጥረው ስሜት አሁን ለእኔ ካለው ስሜት ጋር አንድ እንደማይሆን ይሰማኛል። ያኔ የእሱ ዓለም ትኩረቱ ሁሉ ወደ ልጁ ሲሆን የእኔ ቦታ የት ነው? ያኔ በመካከላችን ያለው የጠበቀ ስሜት በልጁ መምጣት ይደበዝዝ ይሆን? እናም አሁን በዚህ መሃል ሰፋሪ ላይ ቆሜያለሁ። በአንድ በኩል ለዓመታት የናፈኩት የፍቅር ብራና የተገለጠልኝ ይመስለኛል። በሌላ በኩል ግን ገና ያልተነበበና ምናልባትም ውስብስብ በሆነ ምዕራፍ የተሞላ መጽሐፍ የከፈትኩ ያህል ይሰማኛል። ምን ትመክሩኛላችሁ? ዛሬ ምሽት 3 ሰዓት ላይ ቲክቶክ live ላይ እንደምንገናኝ እንዳትረሱ።
ሐሺም ኮንሰልተንሲ
ዛሬን ለነገ እንኑር። መልካም ጊዜ።